ሰላም ሰላም ውድ ተከታታዮቻችን እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁትን ቪዲዮ ከአቮካዶ፣ ከወይራ ዘይትና ከእንቁላል የሚሰራ የፀጉር ማስክ አይነት ወይም ደግሞ ፀጉራችንን ከምንንከባከብባቸው ነገሮች ውስጥ አንደኛውን ነው ይዤላችሁ የመጣሁትኝ። ለራሴም የምጠቀምበትና ስለጠቀመኝም ነው ያመጣሁትኝ። እንግዲህ እንደምታዩት ለእኔ ያው ፀጉሬን እንደምታውቁት አጭር ስለሆነ ስለተቆረጥኩትኝ አንድ አቮካዶ ብቻ ይበቃኛል ብዬ አንድ ነው ያዘጋጀሁትኝ። ፀጉራችሁ ረጅም ለሆነ ደግሞ ሁለት ብታደርጉት ይመረጣል ማለት ነው። አንድ አቮካዶ አዘጋጅቻለሁኝ። እንቁላልም አንድ ነው ያዘጋጀሁትኝ። እንቁላሉን ደግሞ የምንጠቀመው የውስጠኛውን ክፍል ቢጫውን አስኳላውን ብቻ ይሆናል ማለት ነው። ከዛ ደግሞ እዚህ ጋር ደግሞ የወይራ ዘይትም አለን። ከወይራ ዘይት ደግሞ ከ2 እስከ 4 ማንኪያ ድረስ መጠቀም እንችላለን ማለት ነው። እንደሱ ተጠቅመን አንድ ላይ አድርገን ነው የምንጠቀመው። አንድ ላይ ካዘጋጀን በኋላ እንፈጨዋለን። የምንፈጨው ለምንድን ነው? ክሬም እንዲሆንልን ማለት ነው፣ ለመቀባት እንዲመቸን ነው። ግን ይሄ ብዙ ፈሳሽ ነገር ስለሌለው ለመፈጨት ትንሽ ከበድ ይላል። ግን ግዴታ ፈጭተን እንደ ክሬም አድርገን ነው መቀባት ያለብን። እኔ ይሄንን ማስክ ዋና ያዘጋጀሁበት ምክንያት ምንድነው? ፀጉሬ በጣም እየደረቀ ስላስቸገረ ያው ለፀጉር ድርቀት ጥሩ ስለሆነ ለዛ ነው ያዘጋጀሁት ማለት ነው። ፀጉራችሁ ለሚደርቅ መጠቀም ትችላላችሁ። በጣም አሪፍ ማስክ ነው። ያው ፀጉር ሲደርቅ ዋናው ችግሩ ምንድነው? ለፀጉር መሰባበር እንጋለጣለን። ፀጉራችን እንዳይደርቅ አቮካዶ መጠቀም መፍትሄ ነው ማለት ነው። አቮካዶ ፀጉራችንን የሚመግብ የራሱ የሆነ ንጥረ ነገር በውስጡ ስላለው ለብዙ ነገር ለፀጉራችን ይጠቅመናል። እንደምታውቁት አቮካዶን በብዙ ኮስሞቲክስ ውስጥ ገብቶ አንድ ላይ ተቀላቅሎ ይሸጥልናል። ምክንያቱም በውስጡ ቫይታሚን ኤ፣ ቫይታሚን ኢ እና ቫይታሚን ኬ በውስጡ ስላለ ማለት ነው። አቮካዶ ለሚረግፍ ፀጉር፣ ለደረቀ ፀጉር፣ ለተበጣጠሰ ፀጉር በጣም በጣም በብዙ ነገር ይጠቅመናል። ብንጠቀመው በደንብ ለውጡ ማየት እንችላለን። እንቁላል ውስጥ ደግሞ ቫይታሚን እና ፕሮቲን አለ። እሱም ለፀጉራችን ይጠቅመናል ማለት ነው።
እንግዲህ ስንቀባ እንደምታዩት ነው። በደንብ ውስጥ ውስጡን በሙሉ መቀባት አለብን ማለት ነው። ጫፍ ጫፉን ሙሉ ፀጉራችንን በደንብ አድርገን ተቀብተን ከጨረስን በኋላ ምንድነው የምናደርገው ማለት ነው? ከ1 ሰዓት እስከ 2 ሰዓት ፀጉራችን ላይ ማቆየት እንችላለን። ከዛ በኋላ መታጠብ ነው። ቢያንስ ይሄንን ነገር በሳምንት አንድ ጊዜ ወይ ደግሞ ካልተመቻችላችሁ በ2 ሳምንት አንድ ጊዜ ብትጠቀሙት በተለይ ፀጉራችሁ ለሚደርቅ ሰዎች በደንብ አድርጋችሁ ለውጡን ታገኙበታላችሁ። ይኸው እንግዲህ እንዳልኳችሁ 2 ሰዓት ነው ያቆየሁትኝ። 2 ሰዓት አቆይቼ ታጥቤ ጨርሻለሁኝ። ሁልጊዜ ደግሞ እንደምላችሁ ታጥባችሁ ከጨረሳችሁ በኋላ በማንኛውም ጊዜ ቢሆን ያላችሁን ቅባት እናንተ ለፀጉራችን ይስማማናል የምትሉትን ቅባት ወዲያውኑ በመጠኑ ማለት ነው፣ ይሄ ብዝት ሳይሆን በመጠኑ መቀባት ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።